ሰላም ሰላም የቻናላችን ውድ ተከታታዮች፣ እንዴት አላችሁ? ለሰዓቱ የመረጥንላችሁ መረጃዎች ይዘን መጥተናል። እስከ መጨረሻው እንድትከታተሉ like፣ share እንድታደርጉ፣ ቤተሰብ ያልሆናችሁ subscribe እንድታደርጉ እየጋበዝናችሁ ወደ መረጃው እናልፋለን። ህዝባዊ ተቃውሞ የበዛባቸው የባንግላዴሽ ጠቅላይ ሚኒስትር ወደ ህንድ ሀገር መኮብለላቸው ተሰማ። ጠቅላይ ሚኒስትር ሼክ ሐስና ስልጣናቸውን እንደለቀቁ አስታውቀዋል። የእስያዊቷ ባንግላዴሽ ጠቅላይ ሚኒስትር ሼክ ሐስና ላለፉት ሳምንታት ህዝባዊ ተቃውሞ ሲካሄድባቸው ቆይቷል። ተቃውሞውን ለማብረድ የሀገሪቱ የጸጥታ ኃይሎች የተለያዩ ጥረቶችን ሲያደርጉ ቢቆዩም ጠቅላይ ሚኒስትሯ ስልጣን ለመልቀቅ ተገደዋል። የ76 ዓመቷ የባንግላዴሽ ጠቅላይ ሚኒስትር ሼክ ሐስና መንግስታቸው የሲቪል ሰርቪስ ቅጥር ኮታ ይፋ ማድረጉን ተከትሎ ነበር ህዝባዊ ተቃውሞ የተነሳባቸው። በዩኒቨርሲቲ ተማሪዎች የተጀመረው ይህ የህዝብ ተቃውሞ ቀስ በቀስ ሌሎች ወጣቶችና የሀገሬው ህዝብ ሲቃወም ቆይቷል። ከ96 በላይ ወጣቶች የተገደሉበት ይህ የህዝብ ተቃውሞ በርትቶ ጠቅላይ ሚኒስትር ሼክ ሐስና ተገደው ወደ ጎረቤት ህንድ ሀገር እንዲሄዱ አስገድዷቸዋል። በሀገሪቱ የጦር አውሮፕላን ተሳፍረው ወደ ሰሜናዊ ህንድ የተሰደዱት ጠቅላይ ሚኒስትር ሐስና ስልጣናቸውን እንደለቀቁ የባንግላዴሽ ጦር አዛዥ እንደገለጹ ሲኤንኤን ዘግቧል። የተቃውሞ ሰልፍ አስተባባሪ የሆነው አሲፍ መሐመድ በበኩሉ ወጣቶችና ተማሪዎች ወደ ዋና ከተማው ዳካ አደባባዮች እንዲወጡና ደስታቸውን እንዲገልጹ ጥሪ አቅርቧል። በአጠቃላይ በዚህ ተቃውሞ 300 ሰዎች መገደላቸውን ኤኤፍፒ የፖሊስ እና ሐኪሞች ማህበር መረጃ ዋቢ አድርጎ ዘግቧል። ላለፉት 15 ዓመታት ባንግላዴሽን ጠቅላይ ሚኒስትርነት የመሩት ሼክ ሐስና ባሳለፍነው ጥር ወር ላይ በተካሄደ ምርጫ ለአራተኛ ጊዜ ተመርጠው መንበረ ስልጣን ይዘው እንደነበር ይታወሳል። የምጽአት ቀን የተሰኘው ትንቢታዊው ሰዓት ስለ ኒውክሌር ጦርነት መቃረብ ምን ያመላክታል? የሩሲያ ምክትል የውጭ ጉዳይ ሚኒስትር የምጽአት ቀን ሰዓት የኒውክሌር ጦርነት ጅማሮ 2 ደቂቃ መቅረቱን ያመላክታል ብለዋል። የምጽአት ቀን ሰዓት ከ1947 ጀምሮ ዓለማችን የተደቀነባትን አደጋ በልዩ መንገድ እየቆጠረ ስጋቶችን ያሳያል። ሩሲያ የኒውክሌር ጦርነት የተቃረበ መምጣቱን ገልጻለች። የሀገሪቱ ምክትል የውጭ ጉዳይ ሚኒስትር ሰርጌይ ሪያብኮቭ የምጽአት ቀን ሰዓት የኒውክሌር ጦርነት መቃረቡን አመላክቷል ብሏል። ሰዓቱ ለምጽአት ቀን እኩለ ሌሊት 2 ደቂቃዎች መቅረቱን አሳይቷል። ይህ ግን የኒውክሌር ጦርነት አይቀሬ መሆኑን አያመላክትም ነው ያሉት ሪያብኮቭ። ሩሲያ በዩክሬን ጦርነት ምክንያት ከአሜሪካ ጋር ባለፈው ዓመት ከባድ ውጥረት ውስጥ ስትገባ የምጽአት ቀን ሰዓቱ ለምጽአት እኩለ ሌሊት ከ90 ሰከንዶች ቀርቷል ሲል ማመላከቱ ይታወሳል። ይህ ሰዓት በዚህ ዓመት ለምጽአት እኩለ ሌሊት 2 ደቂቃዎች ቀርተውታል በሚል የኒውክሌር ጦርነት የመጀመር እድሉን ካለፈው ዓመት በ30 ሰኮንዶች ወደ ኋላ ቢያስቀረውም ጦርነቱ ግን ይቀራል ማለት አይደለም ብሏል የሩሲያው የውጭ ጉዳይ ሚኒስትር። የምጽአት ቀን ሰዓት በፈረንጆቹ 1947 ነው ተመርቆ ዓለማችን የተደቀነባትን የመጥፋት አደጋ መቁጠር የጀመረው። አቆጣጠሩ ከመደበኛዎቹ ሰዓቶች የሚለየው የምጽአት ቀን ሰዓት ዓለም በሰው ሰራሽ ወይንም በተፈጥሮ አደጋ ልትጠፋ የምትችልበትን ጊዜ በልዩ መንገድ ይቆጥራል። ሐሳባዊ የምጽአት እኩለ ሌሊት አስቀምጦም የኒውክሌር ጦርነትም ሆነ ሌሎች ዓለምን ሊያወድሙ የሚችሉ አደጋዎች ለመጥፊያዋ ጊዜ የቀሩ ደቂቃዎችና ሴኮንዶችን ይቆጥራል። የኖቤል ተሸላሚዎችን አባል ያደረገ ዓለም አቀፍ የባለሙያዎች ቡድንም ሰዓቱን በየዓመቱ ይሞሉታል። ዓለም አቀፍ ውጥረት ሲባባስ የምጽአት ቀን ሰዓቱ በፍጥነት እየቆጠረ ለመጨረሻዋ ሌሊት መቃረብን ያመላክታል። አንዳንዶቹ የሰዓቱ ፋይዳ ብዙ ባይዋጥላቸውም ባለሙያዎች ግን ዓለማችን የተጋረጠባትን አደጋ ስለሚጠቁምና ስለሚያስጠነቅቅ በቀላሉ ሊታይ አይገባም ይላሉ። ሩሲያ የኒውክሌር ጦርነት ለሚጀመርባት ሌሊት 2 ደቂቃዎች ቀርቷል ሲል ያመላከተውን ሰዓት መረጃ በመመርኮዝ ጦሯ ዝግጁ እንዲሆን አዛለች። ምዕራባውያን በሩሲያና ዩክሬን ጦርነት የሚያደርጉት ጣልቃ ገብነት የኒውክሌር ጦርነትን ያስነሳል በሚል ደጋግሞ ያሳሰቡት ፕሬዝዳንት ቭላዲሚር ፑቲን ሀገራቸው አሜሪካን በመምታት የሚችሉ ሚሳይሎች እንዳሏት መናገራቸው ይታወሳል። አሜሪካ በ2026 ወደ ጀርመን ረጅም ርቀት የሚምዘገዘጉ ሚሳይሎችን የምትልክ ከሆነም ኒውክሌር ጦርነቱ አይቀሬ መሆን የሚጠቁም መግለጫ በቅርቡ መስጠታቸው አይዘነጋም።